እንደምን ሰንብታችኋል ክቡራን ተመልካቾቻችን? እንደተለመደው ቪዲዮቻችንን like እና share በማድረግ ቻናላችንን ለማሳደግ እያደረጋችሁልን ላለው ትብብር ልባዊ ምስጋናችንን እያቀረብን ወደ ዛሬው ዝግጅት በቀጥታ እናልፋለን። ከዚህ በፊት ባቀረብነው ቪዲዮ 90 ካሬ ላይ ያረፈ ባለ አንድ ፎቅ መኖሪያ ቤት foundation ለማውጣት የሚያስፈልጉትን ማቴሪያሎች በዝርዝርና በአጠቃላይ ወጪውን ማየታችን ይታወሳል። በዛሬው ዝግጅታችን ደግሞ የዚሁን ቤት ቀጣይ የአርማታ ስራዎችን ለማጠናቀቅ የሚያስፈልጉትን ዕቃዎች በዝርዝር እንዲሁም የእጅ ዋጋ ወጪ ግምትን እንመለከታለን። እንደተለመደው ደግሞ የግንባታውን ሂደት በተመለከተ መሰረታዊ እውቀቶችን እንዲጨብጡና ስራውን ሙሉ በሙሉ ለባለሙያ ትተው ተመልካች ሳይሆኑ ገንቢ አስተያየት እንዲሰጡና የተዘነጋ የመሰሉትን ነገር እንዲጠይቁ የሚያስችሉትን መረጃዎች እናካፍሎታለን። ስለሆነም የስራውን ሂደት በመረዳት ዕቃዎችን በሚፈለገው መጠንና በወቅቱ እያቀረቡ ስራውን በተቀላጠፈ ሁኔታ እንዲያልቅ የበኩሎትን እገዛ ለማድረግ ይችላል። ከ foundation በላይ ያለውን ስራ የምንጀምረው ለ ground floor የሚሆነውን የ column ብረት በማቆም ነው። ብረቱ በዲዛይኑ መሰረት ታስሮ ከተዘጋጀ በኋላ ከታች ከ footing ኡ ከበቀለው ጋር እንደተደረበ በሽቦ ይታሰራል። የ overlap ርዝመቱ እንደ ብረቱ ውፍረት የሚለያይ ቢሆንም ከ50 ሳንቲሜትር ግን ማነስ የለበትም። ይህ ስራ ሲያልቅ የ formwork ስራ ይቀጥላል። እዚህ ላይ አንዳንድ የልምድ ባለሙያዎች መጀመሪያ የብሎኬት ግንቡን ሰርተው column ኡን በኋላ ሁለቱን ጎን ብቻ በ formwork በማፈን ይሰሩታል። ይህ አሰራር የ formwork ስራን የሚያቃልል ቢመስልም የ column ኡን ቱንቢ ለመጠበቅ የማያስችል እንዲሁም ለአጠቃላይ ኮንክሪት ጥንካሬው ጥሩ ስላልሆነ የሚመከር አማራጭ አይደለም። ትክክለኛው አሰራር column ኦቹን በመጀመሪያ ለብቻ ለብቻ መስመራቸውን ጠብቆ ማቆም ነው። Column ኦች ቦታቸውን ጠብቀው እንዲቆሙ ወሳኙ ጉዳይ መነሻው ስለሆነ ክራቻሪው በጥንቃቄ እየተለካ ወለሉ ላይ በኮንክሪት ሚስማር እየተመታ ይቀመጣል። ለ column ስራ የምንጠቀመው formwork ጣውላ፣ የብረት ፓነል ወይም የተሰነጠቀ plywood ሊሆን የሚችል ሲሆን ዋናው ነገር ያልተጎዳና የኮንክሪቱን መረቅ የማያፈስ መሆኑ ነው። የ formwork ኡ ሶስት ጎን መሬት ላይ ይገጣጠምና የውስጥ ገጹ በተቃጠለ ዘይት በደንብ ከተቀባ በኋላ በተዘጋጀው ክራቻሬ በውስጥ በኩል ይገባና ብረቱን አቅፎ እንዲቆም ይደረጋል። በመቀጠል አራተኛው side ተገጥሞ ዙሪያውን በከረባት ይታፈንና column ኡ ቀጥ ብሎ በመቆሙ በቱምቢ ይታያል። የተንጋደደ column ክብደት የመሸከም አቅሙ የሚቀንስ ሲሆን በኋላ ብሎኬትና ልስን ሲሰራ አስቸጋሪና ብዙ ወጪ የሚያስወጣም ይሆናል። ለምሳሌ ይህ column በቱምቢ ሲታይ ገመዱ ከ formwork ኡ ያለው ርቀት ከላይና ከታች በኩል ሲለካ የተለያየ ስለሆነ አቋቋሙን ማስተካከል ያስፈልጋል። ይህ በቱምቢ የማረጋገጥ ሂደት በሁለት አቅጣጫ መሰራት አለበት።
ወደ አርማታ ስራ እንቀጥል። ለ structural ስራዎች የሚሆነው የመስፈሪያ ሳጥን መጠን 40 በ50 በ18 ሳንቲሜትር ሲሆን አንድ ከረጢት ሲሚንቶን ከሁለት ሳጥን አሸዋ ከሶስት ሳጥን ጠጠር ጋር በማደባለቅ የሚዘጋጅ ኮንክሪት እንጠቀማለን። ሲሚንቶ፣ አሸዋና ጠጠሩ በመጀመሪያ በደረቁ በኋላም ውሃ ተጨምሮ በደንብ መዋሃድ አለበት። ስለዚህ በተቻለ መጠን በ mixer መጠቀም ተመራጭ ነው። ከዚያም formwork ውስጥ እየተሞላ በደንብ መጠቅጠቅ አለበት። ለዚህ ስራ vibrator አስተማማኝ ውጤት ይሰጣል። የአርማታ ስራን በተመለከተ የሚከተሉትን ተጨማሪ ጥንቃቄዎች ማድረግ ያስፈልገናል። ንጹህ ውሃና አሸዋ መጠቀም፣ አሸዋና ጠጠር ሲሰፈር በሳጥኑ ልክ ብቻ መሙላት፣ ቅድም ከተጠቀሰው በላይ ተጨማሪ ሳጥን አለመጠቀም፣ እርጥበት የነካው ወይም የከረመ ሲሚንቶ አለመጠቀም፣ ለስራ አመቺ እንዲሆን በሚል ውሃ አለማብዛት፣ አርማታው ከቀጠነ በ vibration ጊዜ የሲሚንቶ መረቅ እየፈሰሰ የ column ኡን ጥንካሬ ይቀንሰዋል። አሁኑኑ ጥቅም ላይ መዋል የሚችለውን አርማታ መጥኖ ማብኳትና ወዲያውኑ መሙላት ያስፈልጋል። ግማሽ ሰዓት ካለፈው በኋላ በውሃ አለስልሶ ለመጠቀም መሞከር የአርማታውን ጥንካሬ በእጅጉ እንደሚጎዳው መዘንጋት የለብንም። Column ኦቹ ከተሞሉ በኋላ formwork ኦችን 24 ሰዓት ጠብቆ አርማታው እንዳይሸራረፍ ተጠንቅቆ መንቀል የሚቻል ሲሆን ቢያንስ ለ7 ቀናት በተከታታይ ውሃ ማጠጣት በጣም ወሳኝ ጉዳይ ነው። ሁሉም column ኦች ተሞልቶ ሲያልቁ የአንደኛ ፎቅ beam ና ወለል formwork ስራ ይቀጥላል። ይህ ስራ የሚጀመረው formwork ኡን የሚደግፉ የባህር ዛፍ እንጨቶችን በማቆም፣ በማገሮች በማጠናከርና በላይ በኩል ደግሞ ውሃ ልካቸውን የጠበቁ አግድም ርብራቦችን በመምታት ነው። ውሃ ልክ ማለት የምንሰራው ግድግዳ beam ወይም slab ወደ የትም በኩል ሳያዘነብል በትክክል flat መሆኑን የምናረጋግጥበት ዘዴ ነው። አንዱ መንገድ በእጅ ውሃ ልክ ማየት ሲሆን በመሳሪያው መካከል ያለች የአየር bubble በሁለቱ መስመሮች መሃል ከሆነች ስራችን ትክክል ነው። ወደ አንድ ጎን ከወጣች ግን በዚያ በኩል ያለውን ቦታ ዝቅ ማድረግ ወይም በወዲያኛው በኩል ከፍ ማድረግ ያስፈልጋል ማለት ነው። ለ beam formwork ጣውላ፣ የተሰነጠቀ plywood ወይም የብረት ፓኔል መጠቀም ይቻላል። ለወለል ስራ ግን ሙሉ plywood መጠቀም የተሻለ ውጤት ይሰጣል። ከዚያም የ beam ኡ formwork በተቃጠለ ዘይት እየተቀባ የወለል formwork ኡ ደግሞ በቀላሉ እንዲነቀልና መረቁ በየመገጣጠሚያው እንዳይፈስ ላስቲክ በማንጠፍ ይዘጋጃል። ከ formwork በኋላ ያለው ከባድ ጥንቃቄ የሚጠይቀው የብረት ስራ ነው። የ beam ና የ slab ብረቶቹ ያለምንም ማሻሻያና ለውጥ በ structural drawing መሰረት መቀመጣቸውን በመሐንዲስ check ማስደረግ በጣም አስፈላጊ ነው። ምክንያቱም የብረቶቹ አቀማመጥ ከላይ በኩል ወይም ከታች በኩል መሆን፣ የብረቶቹ ውፍረት ወይም diameter ኣቸው፣ የሚቀጣጠሉበት ቦታ ወዘተ መዛባት ያልተጠበቀ ከባድ ችግር ሊፈጥር ይችላል። የብረት ስራው ሲገባደድ ወይም ጎን ለጎን የኤሌክትሪክ conduit ኦችና የፍሳሽ መስመር ቱቦዎች በፕላኑ መሰረት ይዘረጉና የወለል አርማታ ስራ ይቀጥላል።
የወለል አርማታ ሙሌት ውሃ ልኩን ጠብቆ በደንብ level ሆኖ በጥሩ ሁኔታ ከተሰራ ወደፊት ሴራሚክ ወይም ሌላ finishing ሲሰራ ለማስተካከል ከሚኖረው አላስፈላጊ ልፋትና ተጨማሪ ወጪ ያድናል። የደረጃ formwork ና ብረት ስራም ሌላው ጥንቃቄ የሚፈልግ ጉዳይ ነው። ደረጃዎች እኩል ሆነው ካልተከፋፈሉ ለመውጣትና ለመውረድ እያደነቃቀፈ ከማስቸገረውም በላይ በአጠቃላይ የቤታችንን ገጽታ ዝቅ የሚያደርግ ይሆናል። የወለልና የ beam አርማታ ከተሞላ በኋላ ቢያንስ 7 ቀን በተከታታይ ውሃ መጠጣት ለኮንክሪቱ ጥንካሬ ወሳኝ ጉዳይ ነው። በጎን በኩል ያሉትን formwork ኦች ከ24 ሰዓት በኋላ አርማታው እንዳይሸራረፍ ተጠንቅቆ መንቀል የሚቻል ሲሆን የ slab ኡና የ beam ኡ የታችኛው formwork ኦች ግን ቢያንስ 21 ቀን መቆየት ይኖርባቸዋል። አሁን የአንደኛ ፎቅን የ column ብረት ማሰርና ሌሎቹም ስራዎች ለ ground floor በተሰራው መሰረት ይቀጥላሉ። የሚኖረው ብቸኛ ለውጥ አሁን የ slab ሙሌት አለመኖር ሲሆን የላይኛውን beam ወይም top tie beam ከመሙላታችን በፊት የከንች ማሰሪያ ባለ ስድስት ብረቶችና የኤሌክትሪክ conduit ኦች በሚያስፈልገው ቦታ መቀበራቸውን መዘንጋት የለብንም። አሁን ከላይ ለተዘረዘሩት ስራዎች የሚያስፈልገውን አጠቃላይ የዋጋ ግምት በ YGCBD እንሰራዋለን። ይህንን ለማድረግ በመጀመሪያ የሥራ ዝርዝሮችን እንደሚከተለው እንመዘግባለን። ከዚያም የሥራ መጠኖቹን በማስገባት አጠቃላይ ዋጋውን እናገኛለን። የማቴሪያል ዝርዝሩን ለማግኘት ደግሞ ይህንን ቁልፍ መጠቀም ይቻላል።
ወደ material ዝርዝርና የእጅ ዋጋ ግምት ከመሄዳችን በፊት ላፍታ ቆም ብለው like እና subscribe በማድረግ ቢደግፉን ተመሳሳይ ስራዎችን ለመስራት ተጨማሪ ሞራል ይሰጠናል። እናመሰግናለን።
ወደ material ዝርዝሩ ስንመለስ ለስራው የሚያስፈልጉት ዕቃዎች ከነብዛታቸውና ዋጋቸው በዚህ መልክ ተደራጅተው እናገኛቸዋለን። በዚሁም መሰረት ከመሬት በላይ ላሉት የአርማታ ስራዎች የዕቃ ግዢ የሚያስፈልገው 1,201,000 ብር ሲሆን አጠቃላይ የእጅ ዋጋ ግምቱ 180 ሺህ ብር ገደማ ነው። ይህ የገንዘብ መጠን ለ mixer ና ለ vibrator የሚከፈል ኪራይን ይጨምራል። ለጥበቃና store keeper ደሞዝ፣ ለውሃ፣ ለትራንስፖርት፣ ለስራ ክትትልና ለመሳሰሉት አስተዳደራዊ ወጪዎች የተያዘው አጠቃላይ ግምት ደግሞ 81 ሺህ ብር ነው። ስለሆነም ስፋቱ 90 ካሬ ሜትር ለሆነ አዲስ አበባ ለሚሰራ G+1 ህንፃ ከ ground floor column ጀምሮ እስከ top tie beam ያለውን የአርማታ ስራ ለማጠናቀቅ 1,462,000 ብር ያስፈልገናል ማለት ነው። ማሳሰቢያ፣ ከላይ ለተዘረዘሩት ስራዎች የሚያስፈልገው የማቴሪያል ብዛትና ጠቅላላ ወጪ በቤቱ ስፋት፣ በ structural እና በ architectural ዲዛይኑ እንዲሁም የሚሰራበት ክልል ርቀት ወዘተ ልዩነት እንደሚኖረው አይዘንጉ። ቪዲዮውን ከወደዱት like ቢያደርጉና ለወዳጅ ዘመድ ቢያጋሩ፣ በዝግጅታችን ላይ ያለውትን ሐሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎች እንድናቀርብ ትልቅ እገዛ ይሆነናል። የሚቀጥለው ቪዲዮ እንዳያመልጦ የደወል ምልክቷን click ማድረግም አይርሱ። በ AutoCAD የተሰራ የዚህን ቤት ሙሉ architectural design በቀላል ክፍያ ማግኘት ከፈለጉ በኢሜይል አድራሻችን ይጠይቁን።
YGCBD ግምቱን ስለሚሰራበት መንገድ ተጨማሪ ቴክኒካዊ ጉዳዮች ለማወቅ ወይም ጨረታ ሙላቱን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የዩቲዩብ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። የዛሬውን ዝግጅት በዚሁ አበቃን። እስከ መጨረሻው ስለተከታተሉን እጅግ እናመሰግናለን።